ነግራቸዋለሁ። ስም ማለት ነው። አስማት ማለት ስም መጥራት ማለት ነው። እና ተጽፏል፣ በተጽፏል። ከኦርቶዶክስም አትማሩ፣ ከጴንጤም አትማሩ፣ ከመጽሐፉ ተማሩ። ፓስተር ቾ ጃፓን ሀገር ላገለግል ሲሄድ አሉ፣ ሆቴል ባደርኩበት ሆቴል ውስጥ እንደተኛውን በጣም ትልቅ ቅዝቃዜ ቤት ውስጥ ገባሉ። ምንድን ነው እንደዚህ በረዶ፣ አገሩ በረዶ ሰዓት አይደለም፣ ምንድን በርደን ብዬ ብርድ ልብሴን ስከፍት ጥግ ላይ ቁጭ ብሏል አሉ። የጃፓን ገዢ የአየሩ የጃፓንን የቴክኖሎጂ የአንጎል ክፍል ሳይነካ የእምነት የአንጎል ክፍላቸውን የተቆጣጠራል። እሱኛው ማለት በዛ ሁሉ ቴክኖሎጂ ውስጥ የሆነ ዘንዶ የሚመስል ነገር በራፋቸው ላይ ሰርተው እንዲያመልኩ የሚያደርገው ማለት እና ቁጭ ብሏል። ከዛ ገሰጽኩ አሉ፣ ስም in the name of Jesus ስል ቁጭ ብሏል። ጮ አገሬን ለቀህ ውጣ፣ ህዝቤን ልቀቅ፣ ህዝቤን ጫ ተወራጩ አሉ። በኋላ ምንድነው ይሄን ሁሉ እየጮኩ የማይሄደው አልኩና ትዝ አለኝ Bible ውስጥ ኢየሱስ እንዲህ ተብሎ ተጽፏል። አንድ ጥቅስ ጠቀስኩበት። የሆነ ነገር ሲለኝ ሁለተኛ ጥቅስ፣ ሶስተኛ ላይ ሶስተኛ ጥቅስ ሰጠው፣ ጠፋል። ቤቱ ሙቀቱ ተመለሰ። እና ተጽፏል የሚል የሌላችሁ አትወራጩ፣ የባሰ ትደክማላችሁ። ምንድን ነው አልኩት አልኩት። አንዳንድ ጊዜ አይተሃል፣ ተጽፏል በሌለው ጉባኤ መሃል እዚህ ውስጥ አንዴ ቡዳ መንፈስ ያለበት አለ። ሁሉም እየተቃወመ ይገስጽ። አንዴ ቡዳ፣ ከዛስ ጉባኤ እየተያዛችሁ ተያያዙ ተያያዙ። ለአንድ ቡዳ እኮ ነው በእውነት። ምናልባት እዚህ ውስጥ ቅር ያላችሁ ትኖራላችሁ። አራት ሰዎች ግን ልክ አይደላችሁም። ከምሬ ነው የምላችሁ። የቡዳ መንፈስ እኮ እየተማረም ራሱን ይገልጣል። የቡዳ መንፈስ እኮ እየመጣም እንትን ይላል። እኔ ትዝ ይለኛል እዚህ በር ጋር መግባት ያቃተው ሰው መጥቶ በደህና መጥቶ በደህና መጥቶ የውጩ በር እኛ ጋር እኮ አይደለም በሩ ይሄ ብረቱ አለ ደርስ አልገባም አለ። ምን ነው ሲባል ይሄ በር ላይ ያሉ ጦር ጦር የሚመስሉ አሉ እና እሳቱ ይጥፋልኛል። መጀመሪያ እሳቱ እንዴ እሳቱ አልገባም በሩ እሳት በእሳት ጤነኛ ሰው እየመጣ አንድ አለ እዚህ ውስጥ አንድ አለ አንድ አለ ይለኛል ጌታ መንፈስ የቡዳ መንፈስ የቡዳ መንፈስ ቡዳ መንፈስ ሁላችሁ እስቲ በእግራችሁ ቆሙ። ማንም ሰው እንዳይቀመጥ። የቡዳ መንፈስ አለ። ጸሎት ቤት መፈጸም የሚገባውን ነው እኮ እዚህ ምንፈጽም። የቡዳ የለም። 15 ደቂቃ እስቲ ተያያዙ፣ እስቲ ተያያዙ፣ እጅ ለእጅ ተያያዙ አለ እየተናነቀው ነው አለ 20 ደቂቃ። እኔ ልንገራችሁ አይደል እንዲህ ሁሉ ጮኸን ከ20 ደቂቃ በኋላ ቢጮህ ድል ድል እንዳይመስላችሁ፣ ድል እንዳይመስላችሁ። በዛ ውስጥ ግን ማዝነው ነው ታውቃለህ። ብዙ ሰው እንዴ ሴጣን ይሄን ያህል ስሙን ገዳደራል፣ ይሄ ሁሉ ጉባኤ በኢየሱስ ስም እያለ አንድ ቡዳ ለመጮህ ምን ስሙ ይሄን ያህል power የለውም እንዴ? እንዴ ቡዳ በቃ እንደዚህ ይቋቋማል እንዴ ስሙ? ችግሩ ምንድን ነው? ኢየሱስ ባስተማረን የውጊያ ትምህርት እየተዋጋን አይደለም። እየተዋጋን ያለነው ደመ ነፍሳዊ ውጊያ አለ። የሶሪያ ወታደርና ሶሪያ ላይ የነበረው ጦርነት ታውቃለህ። አሜሪካ አመፀኞቹን ስትረዳ ብትውል አመፀኞቹ ማሸነፍ አልቻለም። በቃ አስታጠቀች፣ ምን ያህል አሉት አለ በቃ እንትን አለ። ግን የሶሪያ ወታደር ሊሸነፍ አልቻለም። ለምን? እነዛ የጴንጤ አይነት ውጊያ ነው የሚዋጉት። ይሄ አማጺዎቹ በሶሪያ መንግስት ላይ የተነሱት የጴንጤ አይነት በቃ guessing ማለት guessing እንደዚህ በዚህ በኩል ይመጣና ይህ እንዲመጣና ክላሹን እንደዚህ ያደርጋል። ከዛ ዝም ብሎ ታታታታታታታታታታታ በቃ ፈልገ ምታ አይነት ነገር የአሜሪካ ጥይት አለ ይመጣለታል። ታታታታታታታታታታ ከዛ ይሄኛው ሲመለስ ሌላኛው ደግሞ ይተካና ፓፓታታታታታታታ አንድ ጥይት ከዛ አይተኩስም የሶሪያ ወታደር። ከዛ አልቋል ብሎ ብቅ ሲል በ sniper በአንድ ጥይት። ጳውሎስ እንዳለው ዝም ብዬ በከንቱ አልጋደልም፣ አልተኩስም። ጠብቅ ያህል አመጣጡ፣ ድምፁ፣ ነገርየው እንጂ ዝም ብዬ የባሰ የሌሉትን ሁሉ ነው የምጠራው።
ጅማን የያዛችሁ ጠር። ከዛ ደግሞ አንዷ ሴትዮ ሌላ ያመጡልሃል። በተለያየ ነገር ወደ ከተማ ሰሞኑን የገቡ ምናምን ሲሉ በቃ የገቡ አሉ ማለት ነው። በኩሎ በር በምናምን በኩል የባሰ እየፈራ ነው የምትመጣው። እውነቴን ነው የምነግራቸው። መጽሐፉ የሚለው ተጽፏል የግድ ነው። ለምን ሰይጣን በኩሎ በርም በሸዋ በርም አይመጣም። ሰይጣን የሚመጣው በድምፅ ነው። ሰይጣን በቃል ነው የሚመጣው። በሰዎች አፍ ነው የሚመጣው። ለዛ የሚሆን ቃል ያስፈልጋል። እንዲህ ተብሎ ተጽፏል። ትሞታለህ፣ አልሞትም በሕይወት እኖራለሁ ተብሎ ተጽፏል። እድሜ ያጥራል፣ ረጅም እድሜ ያጠግባለሁ፣ ማዳኔንም አሳያለሁ ተብሎ ጽፏል። እና ይሄ ደግሞ ብዙም የጥቅስ ድጋፍ የለውም። ወጋው የሚለው ቃል ብዙም አያዋጥ። ወጋው ወጋው ምናምን ብዙ እንጃ ማለት ይሄን ምላችሁ ነው ታውቃለህ። እዚህ ውስጥ ድጋፍ የላቸውም ለማለት ከዚህ ውስጥ የላቸውም። ከልማድ አለ፣ ልማድ አለ፣ ግን እዚህ ውስጥ የላቸውም። አሁን ወጋው የሚል የለው ለምሳሌ። እና ኢየሱስም ሐዋርያትም ሲጠቀሙ አይቻላል። ጳውሎስ እርኩሳን መናፍስትን ሲያይ እዚህ ውስጥ ያለ መንፈስ ወጋው ሲል እኔ አላነበብኩም። አንተ እርኩስ መንፈስ ከሱ ሰው ውጣ ሲለው አንብቤያለሁ። ኢየሱስም ውጣ ከእርሱ ሲለው አንብቤያለሁ። ለምሳሌ 3 ጊዜ ጩህና ውጣ የሚል አላነበብኩም። ያነበባለ 3 ጊዜ የሚለው ያነበበ ይኖራል። ማያነብ ሰው እኮ ያነባል። 3 ጊዜ ጮህ ውጣ የሚል አለ የለም? አለ። 3 ጊዜ የሚል አለ። Even በታላቅ ድምፅ ጮህ ውጣ የሚልም የለም። ያለው ምንድነው? ውጣ ሲላቸው በታላቅ ድምፅ ጮኸው ወጡ። በታላቅ ድምፅ ጮሁ አይደለም፣ በታላቅ ድምፅ ጮኸው ወጡ። አዋርተው ማለት ነው። አገኛችሁኝ? ታዲያ ከየት መጣ ነው? እነዚህ ሁሉ 66 ውስጥ የሉም ለማለት ነው። እርኩስ መንፈስ ሰው ካላገኘ ሊገፈትርህ አይችልም። ሰው ከሌለው ድንጋይ ሊወረውርብህ አይችልም። ምንድን ያመጣብህ? አቤት ድምፅ ነው። ወርውር አለው እንጂ ራርቶለት አይደለም። እጅ ስለሌለው ሰው ስለሌለው ማለት ነው እንጂ ከመወርወር አይመለስም። በኋላ እናየዋለና እና ራስን ወርውር አለው። ኢየሱስ ግን እግዚአብሔር አምላክን አትፈታተነው ተብሎ ተጽፏል አለው። እዛ ጋር ምንድን ነው የሆነው? ራስን ጣል። መጽሐፉ አጻጻፉን ወደ መቅደስ ጫፍ ወስዶት ራስን ጣል አለው። እዚህስ ጋር በሰዎቹ እሱ እጁ እንዳለበት የምታውቀው ደግሞ ዲያብሎስ ከዱርዬ ይልቅ ሃይማኖተኛ ሰው እጁ ነው። ታውቃለህ? ዲያብሎስ በዱርዬ እጅ የሚጠቀመው ዱርዬውን ለመግደል ነው። ራሱ ይሰማል። ዲያብሎስ ቦዘኔ፣ ቃሚ፣ አጫሽን የሚጠቀምበት በገዛ እጁ ሰውየው ራሱ እንዲያጠፋ እየቃመ እያጨሰ እየጠጣ እድሜውን እንዲያሳጥር ነው የሚያደርገው። በቁሙ ሰው እንዳይመስል አድርጎ ነው የሚገለው። በቦዘኔዎች በዓለማውያን እጅ ዓለማውያንን ነው የሚያጠፋው። የብርሃን የሆኑትን የሚያጠፋው በሃይማኖተኞች እጅ። ሃይማኖተኞች ብርሃንን ለማጥፋት ከምንም ይልቅ ለዲያብሎስ እጆቹ ናቸው። እናም ተረባረቡ፣ የጠመጠሙ፣ ያሾሉ፣ ጺማቸው የሾለ በቃ ያዙት፣ ያዘው፣ ያዘው፣ ይሄ blasphemy ነው፣ ስድብ ነው በእግዚአብሔር ላይ ተረባ ሙሉ ምኩራብ ውስጥ የነበረው ጎረምሳው ሽማግሌ ኢየሱስን ተረባርበው ያዙትና መጽሐፉ ምን ይላል? ከተማቸው ተሰርታበት ወደ ነበረው ተራራ ጫፍ ወሰዱት። እዛ ወደ ተወሰደው ወደ መቅደሱ ጫፍ ራስን ጣል። እዚህ ወደ ጫፍ ወሰዱት። ወደ ገደልም ሊወረውሩት ባሉ ጊዜ ኢየሱስ ከመሃላቸው ወጣ። ሐዋርያት ሥራ ምዕራፍ 10 ቁጥር 38 እግዚአብሔር የናዝሬቱን ኢየሱስን በመንፈስ ቅዱስ በኃይልም ቀባው፣ እርሱም መልካምን እያደረገ ምን እያደረገ? የሴቲቱ ዘር ምን ብቻ ነው የሚሰራው? መልካምን እያደረገ ጸቡን ይሁ ለዲያብሎስ የተገዙትን ሁሉ እየፈወሰ ጀመረ ስራውን ማለት ነው። ይህን የሰው ልጆችን ለዘመናት የገዛውን ገዢ፣ ይህን የወደቀ መልአክ፣ ያን የአትክልቱ ስፍራ እባብ በዘመናት ሁሉ በሰዎች መንፈሳዊና ስጋዊ ሕይወት ላይ እንዳሻው የገዛውን ማዋረድ ጀመረ። ለመጀመሪያ ጊዜ አንድ ጥያቄ ልጠይቃችሁ። መጽሐፉ እንዳመሰላችሁ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበረና ይላል አባቱ። እና አንድ ጥያቄ ልጠይቃችሁ። በብሉይ ኪዳን እግዚአብሔር በሙሴ እጅ ቀይ ባህርን ከፍሏል ከፍሏል። ጥሩ። እግዚአብሔር በኤልያስ በኩል እሳት አውርዷል። ጥሩ። እግዚአብሔር በነቢዩ ኤልሳ በኩል ሁለት ሙታን አስነስቷል። በነቢዩ ኤልያስ አንድ ሙት አስነስቷል። አይደለም? በስልጣን ቃል ከነዚህ ታላላቅ ሰዎች ሙሴ፣ ኤልያስ፣ ኤልሳ በጣም ብዙ ድንቅና ምልክት፣ ሙሴ ባህር የከፈለ፣ ውሃ ወደ ደም የቀየረ እንደዚህ ከነዚህ ሰዎች አንድ ሰው ልትነግሩኝ ትችላላችሁ? በስልጣን ቃል እርኩሳን መናፍስትን ከሰው በማዘዝ ያስወጣ ሚነግረኝ ካለ። በተፈጥሮ ላይ እግዚአብሔር በእጃቸው ታላላቅ ነገር ያደረገ፣ ከሰማይ እሳት፣ ባህር የከፈለ፣ ውሃን ወደ ደም የቀየረ፣ መንፈስን፣ እርኩሳን መናፍስትን፣ ዲያብሎስና እርኩሳን መናፍስቱን በተመለከተ ማንም ምንም ያደረገ የለም። ዳዊት በገና ሲመታ ከሳውል ለቀቀ እንዳትሉ እና እያወራ ያለሁት በስልጣን ቃል ከሰው ውስጥ በማዘዝ አንተ እርኩስ መንፈስ ውጣ ብሎ እያስጮኸ ያስወጣ ማንም ሰው የለም እንጂ ሙዚቃማ ጭንቅላቱ ለዞረ ሰው ጥሩ ነው።